ሰላም ሰላም፣ ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች፣ ሰላማችሁ የበዛ ጤናችሁ የተጠበቀ እንዲሆን እየተመኘን አድማስ ዛሬ ከእናንተ ጋር ለማሳለፍ ብቅ ብሏል። እንደምን አላችሁልን? ክቡራት አድማጭ ተመልካቾቻችን፣ ሀገር በብስለትና በጥበብ እንጂ በግርግር ውካታ በመፍጠር እንዲሁም በተለይ የተለያየ ችግሮችን በማባባስና ችግሮቻችን ላይ ብቻ በማተኮር ሀገራችንን የምንለውጥበትና ማህበረሰባችንን የምናስተካክልበት አይደለም። ስለዚህ ሁላችንም ግርግር ከመፍጠር፣ ሁላችንም የሆነ ክፉ ነገሮችን ብቻ ከማሯሯጥ ተቆጥበን የተሻሉ ነገሮችን፣ የተሻሉ ሀሳቦችን፣ የተሻሉ አዋቂና እውቀት ያላቸው ሰዎችን፣ positive thinker የሆኑና በጣም ለሀገር መልካም አመለካከት ያላቸው ሚዲያዎችን በመከተል ሀገራችንን ልንለውጥ ይገባል። እንግዲህ እንደሚታወቀው ለበርካታ ዘመናት ኢትዮጵያን በጣም ጥቂት ሰዎች ናቸው ሲያምሷት የኖሩት። ብዙሃኑ ኢትዮጵያውያን እየተቸገረም፣ እየራበውም፣ እየጠማውም፣ ስራ እያጣም፣ እየተቸገረም፣ ብዙ ፍላጎትና ምኞት እያለውም፣ ያ ምኞቱም ደግሞ ባይሳካለትም ምኞቴን ሀገር ያላሳካችልኝም ብሎ በጣምም ሀገሩን ሳያማርና ሀገሩን ሳይጠላ በጥበብ እያሻገረ ያደረሳት ናት ኢትዮጵያ። ኢትዮጵያ በእኛ ዘመን አልተፈጠረችም፣ በእኛ ዘመን ደግሞ አታበቃም። ነገር ግን ኢትዮጵያ እዚህ ስትደርስ ድረስ ዝም ብሎ አልጋ ባልጋ የሆነ ነገር ሆኖ አይደለም። በጣም በርካታ ልዩነቶች ያሉባት ሀገር፣ በርካታ ቋንቋዎች፣ በርካታ culture ኦች፣ ባህሎች፣ ብዙ ነገር ያለባት ሀገር እንደመሆኗ መጠን ብዙ ችግሮችም ነበሩ። ወደኋላ መለስ ብለን ብዙ መጽሐፍትን ብናገላብጥ፣ ብዙ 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 ዶሴዎችን ብናይ ሀገራችን ላይ ብዙ ችግሮች ተከናውነዋል። ብዙ ነገሮች አልፈዋል። አባቶቻችን፣ እናቶቻችን ብዙ መስዋዕትነት ከፍለዋል። ነገር ግን ሀገርን በጥበብና በብልሃት ለማሻገር ብዙ በባህላዊ ሽምግልና፣ በሕግም፣ በተለያየ ነገርም፣ በማህበረሰብ ብዙ በመነጋገርም ሀገራቸውን አሻግረው ችግራቸውን እየፈቱ ለዚህ አብቅተውናል። ነገር ግን እኛስ አሁን ያለንበት ሁኔታ ከዚያ ባልተናነሰና እንዲያውም በባሰ መልኩ ሀገራችን እየተናወጠች ያለችበት ሰዓት ነው። አሁን ይህንን ሰዓት እንዴት ነው ማለፍ የምንችለው? እኛስ ደግሞ በጥበብ እንደ አባቶቻችን እንዴት አድርገን ነው ወደ የሚቀጥለው generation ለልጆቻችን ማስተላለፍ የምንችለው? ምን ማድረግ አለብን? አሁን ሁሉም ሰው አንዳንዱ ገብቶትም አውቆ ስትራቴጂም ነድፎ ሀገሪቷን ለመበጥበጥና የራሱ አንዳንድ ጥቅማ ጥቅም የሚያገኝ የመሰለው በጣም ሀገሪቱን በጣም ወደ አጣብቂኝ ነገር ለመክተት፣ መንግስትን ደግሞ በእንደዚህ አይነት መንገዱ አስጨንቀን መንግስትን እናፈርስና ሀገሪቱን መንግስት አልባ እናደርጋለን አይነት ምኞት ያላቸውም የሚጠፉ አይደሉም። ነገር ግን ብዙሃኑ ሲገባንም ሳይገባንም በጣም መጥፎ ነገሮች ላይ የምናራግብና የነዚህን የእኩይ ተግባራት ያላቸውን ሰዎች የፕሮፓጋንዳ ማሽን ከምንሆን ምንድን ነው ማድረግ ያለብን? እኛ እንደ ማህበረሰብ ሀገራችንን የምንፈልግ፣ ለህዝባችን ሰላም የምንመኝ ሰዎች ምን ማድረግ አለብን የሚለውን ማሰብ መቻል አለብን። ሁል ጊዜ አንድ ሰው አንድ ነገር ሲናገር ያ ነገር የተነገረበት አውድና እኛ ደግሞ መልስ የምንሰጥበት ምን አይነት ነው? ሀሳቡን ምን ያህል ተረድተነዋል? የዚያን ሰው ቀጥታ እንደሰማነው ቀጥታ መልስ ወደ መስጠት የምንገባ ከሆነ ምንድን ነው የሚሆነው? በስህተት ላይ ስህተት እየጨመርን ነው ማለት። ስህተትን ስህተት ሊያጠፋው አይችልም። ነገሩን ደጋግሞ ደጋግሞ ማጤን፣ በተለያየ angle መመልከት፣ በተለያየ ነገር መመልከት ያስፈልጋል። ለምሳሌ አንድ ሰው ሱቅ ሄዶ አንድ ሰው ጫማ ሊገዛ ፈለገና ጫማው ጠቦታል። የእሱ ልኩ ቁጥሩ የእሱ ልክ አይደለም። ያ ጫማ ሻጩ እግርህ ትልቅ ከሚለውና ይሄ ይጠብሃል ከሚለው የትኛው ነው የተሻለ ቃላት የሚሆን? ይሄ ይጠብሃል፣ ቆይ ሌላ ልስጥህ፣ የሚሆን ልስጥህ ብሎ ቢለው ያኛው አነጋገር፣ ሁለቱም ቃላቶች አንድ አይነት ናቸው አውዳቸው። እግርህ ትልቅ ነው ሲለው ግን በጣም የሆነ ያሳነሰውና የሆነ እሱን ለመምታት አይነት ነገር የተጠቀመ ነው። ግን ቃላቱ አንድ አይነት ናቸው። ሁለት ቃላት ይምሰል እንጂ አንድ አይነት ቃላት ነው። ስለዚህ በተለያየ angle የሚነገሩ የሚወረወሩ ነገሮችን ለማየት ለመረዳት መሞከር። ነገር ግን አሁን በብዛት በብዛት የምናየው አንዳንድ በጣም ጨካኝ የሆነ ንግግር የሚናገሩ ሰዎችን እንመለከታለን። ያ ደግሞ የሚመጣው ደግሞ አንዳንድ ሀሳባቸው በጣም ትንሽ የሆነች ቁንጥር ያለች ሀሳብ ያላቸው ሰዎች፣ ብዙ ንባብ በውስጣቸው ያላካበቱ ሰዎች፣ ብዙ ሀሳብ በውስጣቸው የሌለ፣ ብዙ ነገር አእምሯቸው የሚያፈልቀው የሌለው ነገር፣ የሚያውቁት አንድ አይነት ነገር ብቻ ነው። የሌለውን ነገር አንድ ሰው ሊያመጣ አይችልም። ሁልጊዜ የሚያውቃትን ብቻ ነው የሚወረውረው፣ ወደ ማህበረሰቡ የሚወረውረው ሁልጊዜ የሚያውቃትን ነገር፣ ስድብ ከሆነች ያችኑ ስድብ ነው የሚወረውር። አዲስ ነገር አንብቦ፣ አዲስ ነገር ዓለምን ተመልክቶ፣ አዲስ ነገር ሰምቶ፣ አዲስ ነገርን ወደዚህ አምጥቶ ያንን ሀሳቡን የማሳደግ እንትን የለውም። ምክንያቱም ያ ደግሞ ጥረት ይፈልጋል። ያ ደግሞ ጊዜ መስጠት ይፈልጋል። ያ ደግሞ ማንበብ ፍላጎትን ይጠይቃል። ያ ደግሞ positive የሆነ አእምሮን ይጠይቃል። ቅን ልቦናን ይጠይቃል። ያንን የማያደርጉ ሰዎች ሁል ጊዜ የሚመጡት ምን ይዤ ልምጣ ምንድን ነው ብለው አይጨነቁም፣ አይጠበቡም። አንድ ፕሮግራም ለመስራት መጨነቅ አለብህ። በጣም መጨነቅ አለብህ። ምንድን ነው የማቀርበው? ይህን ፕሮግራም እነማን ናቸው የሚመለከቱት? ምን አይነት ሰው ነው የሚመለከተው? ፕሮግራሜ እነማን ላይ ነው address የሚሆነው? እነማንን ሊገነባ ይችላል? ለሀገር ላይ የሚያመጣው ተጽዕኖ ምንድን ነው? እንዲሁም ደግሞ ማህበረሰቡ ላይ ምን አይነት ለውጥ ሊያመጣ ይችላል? ወጣቱን ምን ያህል ሊያስተምር ይችላል? ብለን መጨነቅና ማሰብ ይኖርብናል። ግን ብዙሃኖች የሚሳደቡ ሰዎች አይታችሁ ከሆነ፣ ብዙሃኖች የወረደ ነገር የሚናገሩ ሰዎች አይታችሁ ከሆነ በጣም ሀሳብ የሌላቸውና እውቀት አናሳ የሆኑ ሰዎች ናቸው። ይህን ጥናት አድርጉ። እኔ ባደረግኩት ጥናት እንደዛ አይነት ሰዎች ናቸው። ሁል ጊዜ ያላቸው ስድብ ብቻ፣ ሌላ ነገር የላቸው። ምክንያቱም ሀሳብ ይፈልጋል። ጥሩ ነገር ለሰዎች የምታቀርበው ነገር፣ continuously የሆነ ነገር የምታቀርበው ነገር ሀሳብ ይፈልጋል። ሀሳብ ደግሞ ከሌለህ፣ እውቀትህ ውስጥ የምታካብተው ነገር ከሌለ፣ በየቀኑ ብዙ መጽሐፍትን የማታገላብጥ ከሆነ፣ ብዙ ነገሮችን የማትሰማ ከሆነ፣ ሀሳብ ውስጥህ የሆነ የካበተ የሆነ የዳበረ ሀሳብ ሊኖር አይችልም። ሰዎችን ሊገነባ የሚችል ሀሳብ አይኖርም። ሁልጊዜ ይዘው የምትመጣው ሰዎችን አናት መምታት፣ ሰዎችን በቃ በዛ እውቀቱ በቃ ያ ይመስለዋል። ከሰዎች የተለየ መስሎ የታየ ይመስለዋል። ለሱ ለራሱ ብቻ እንደሆነ የሚሽከረከር ራሱ ላይ እንደሆነ አያቅም። የሱን ድንቁርና የሚያሳይ እንደሆነ አያቅም። ያንን ደግሞ ይህ ሰው ይህን ተናገረ ብለን ደግሞ የምናሰራጭ ሰዎች ደግሞ more ደግሞ ከዚያ ሰውዬ የባሰ አላዋቂ እየሆን ነው ማለት ነው። ይህ ሰውዬ ሲናገረው እሱን ያልዘገነነው እንዴት እናንተ ደግሞ የዚህን አይነት ሰው share እያደረጋችሁ፣ like እያደረጋችሁ፣ እየሰማችሁ የሱ viewer ስለምን ትሆናላችሁ? ስለዚህ ወገኔ መስማት ያለብንን መርጠን መስማት አለብን። አእምሮህን የማይገነባ ከሆነ፣ አንተ እውቀት ላይ የተወሰነች ነገር የሚጨምርልህ ካልሆነ ለምን ትከታተለዋለህ? አንተ ጥቅም የማታገኝለት ከሆነ ወይም ለሌሎቹ ጥቅም ያስገኛል ብለህ የማታስበውን ነገር ለምን ትከታተለዋለህ? ምን ለማግኘት? ስድብ ለመስማት? ይሄ መሆን የለበትም ወገኖች። ሁል ጊዜ የ social media ውን environment እንቀይረው ብለን ካል መቀየር የምንችለው እኛ ነን። ምክንያቱም ሁላችንም መስማት ያለብንን መርጠን በመስማት ምን አይነት እውቀት እናገኝበታለን ብለን ሀሳባችንን እኮ እኛ እንደውም እድለኞች ነን በዚህ ዘመን የተፈጠርን። ምክንያቱም ሀሳባችንን በቶሎ በቀላል መንገድ ማስተላለፍ የምንችልበት፣ በዚህ ቴክኖሎጂ በጣም በሰለጠነበት፣ ብዙ ነገሮች በቀለሉበት ጊዜ የተገኘን የተፈጠርን ሰዎች ነን። ብዙ ሀሳባችንን ያቀለለልን ብዙ ቴክኖሎጂዎች ባለበትና በጣም ብዙ ልዩ በሆነበት ዓለም ላይ የተፈጠርን እድለኛ ጀኔሬሽኖች ይህን እድላችንን መጠቀም ደግሞ በጣም ያስፈልጋል ወዳጆቼ። ይህ በጣም ብዙ ነገር የምንሰራበት፣ ራሳችንን የምንቀይርበት፣ የተሻለ ህይወት የምንኖርበት፣ እንዲሁም ደግሞ የተሻለ እውቀት የምናዳብርበት ዘመን ነው። እውቀት ማወቅ እንችላለን። ቁጭ ብለን ቤታችን የፈለግነውን አይነት ነገር search ብናደርግ ሁሉን ነገር መማር እንችላለን። እኛ ጊዜ ከሰጠን፣ እኛ ወደ ውስጣችን ከተመለከትን፣ እኛ የራሳችንን ነገር መለወጥ ከፈለግን ሁሉ ነገር በእጃችን ያለው። ክቡራን አድማጭ ተመልካቾች ምረጡ፣ ምረጡ፣ ምረጡ። እውቀት፣ ጥበብ፣ ስነ ልቦናን ማሳደግ ያስፈልጋል። ዝም ብሎ ብቻ አንድ አይነት ነገር፣ ዝም ብሎ ይሄ አጉል የሆነ የስድብ ባህል አይነት ነገር ከሆነ እዛ ውስጥ ገብተን አብረን እዛው ተጨፍቀን አብረን እኛም እዛው እንትን የምንል የምንታመስ ከሆነ የእኛም ራሱ ወደ ኋላ እየተጎተትን ነው የምንሄድ እና በጣም በጣም ጥንቃቄ ልናደርግ ይገባል። ሀገርን መጠበቅ የዜጋ ግዴታ ነው። ሀገርን መጠበቅ የመንግስት ግዴታ ነው። ማህበረሰብን መጠበቅ የመንግስት ግዴታ ነው። የእያንዳንዱ ማህበረሰብ ግዴታ ነው። እኛ ሀገር አንድ ቦታ የሆነ ብጥብጥ ሲነሳ ማህበረሰቡ ምን አገባኝና ብሎ ዝም ብሎ አልፎ ይሄዳል። ይህ ነውር ነው። ምክንያቱም እንደ ማህበረሰብ ይመለከታል። አንተ ብትችል ያንን ነገር ማስቆም መቻል አለብህ። ካልቻልክ ደግሞ ለጸጥታ አካል በጊዜው ነገሮች ሳይሰፉ እዚያው እንዲታፈኑ ቶሎ ብለህ ለጸጥታ አካላት መጠቆም መቻል አለብህ። ሁላችን በምንኖርበት ሀገር መንግስት ብቻ አይደለም፣ ጎረቤቶቻችን ሁሉ እንደ ፖሊስ ነው የሚጠባበቀው። ሀገሩን ነው የሚጠብቀው። እንደ ፖሊስ ሆኖ ሰላሙን ነው የሚጠብቀው፣ ደስታውን ነው የሚጠብቀው፣ የልጆቹን የነገዋን ሀገር ነው የሚጠብቀው። እና ሁላችንም ሀገርን የመጠበቅ፣ ደስታችንን የመጠበቅ ኃላፊነት አለብን። የማህበረሰባችንን ጤንነትና ሰላም የመጠበቅ ኃላፊነት አለብን። መንግስት መጠየቅ ባለበት መጠየቅ አለበት። መንግስት ሰላም ማስፈን አለበት። ጸጥታ አካላት እንደ ጸጥታ አካላት ኮስተር ብሎ በስነ ስርዓት ራሱንም ማስከበር አለበት፣ አገሩን ማስከበር አለበት፣ ማህበረሰቡን መጠበቅ አለበት። እኛም ደግሞ የማህበረሰብ ግዴታችንን መወጣት አለብን፣ ግዴታም አለብን። ግዴታችንን መወጣት የግድ ነው እና ክቡራን አድማጭ ተመልካቾቼ እወዳችኋለሁ። ሰላማችሁ የበዛ ጤናችሁ የተጠበቀ ይሁን። ጤና ይስጥልኝ።